የእግዚአብሔር የአምላክን ስም በከንቱ አትጥራ ተብሎ ተጽፏል በኦሪት ዘጸአት ምዕራፍ 20 ቁጥር 7 ላይ ማለት ነው። ሁለተኛ ደግሞ የቅዱሳንን ስምም ደግሞ መጥራት አይቻልም በከንቱ። ለምን? የእግዚአብሔር ስም በእነሱ ስለሆነ፣ እግዚአብሔርም ስላከበራቸው፣ የመረጣቸው፣ ክብርን ያደላቸው እግዚአብሔር ስለሆነ ማለት ነው። ሰላም ሰላም፣ እንደምን አላችሁ? ሰላም እግዚአብሔር ወሰላም ቅዱሳን በያላችሁበት ሁሉ ከሁላችሁ ጋር ይሁን፣ ከሁላችን ጋር ይሁን። ስለ ሊቀ ሰማዕታት ቅዱስ ጊዮርጊስ ነገርና ስለ ቢራው ጉዳይ ነው ዛሬ መናገር የፈለኩት ማለት ነው። ምንድን ነው? ሰማዕቱ ቅዱስ ጊዮርጊስ ተራ ሰው አይደለም። ሰማዕቱ ቅዱስ ጊዮርጊስ ሆቴል አይደለም፣ ወይ ደግሞ ሙዚየም አይደለም፣ ቡና ቤት አይደለም፣ ጊዮርጊስ ፋብሪካ አይደለም፣ ጊዮርጊስ ወይ ካፌ አይደለም፣ ወይ ሬስቶራንት ነገር አይደለም። ጊዮርጊስ ማለት ሰማዕት፣ እጅግ እግዚአብሔር አምላኩ ከእናቱ ማህፀን ጀምሮ የሰማዕትነትን ጸጋ ያደለው፣ ለሰማዕትነት ጸጋ ለሰማዕትነት ክብር ያዘጋጀው የፈጠረው ቅዱስ ሰማዕት ነው። ፍጹም ሰማዕት ነው። ብዙ አይነት መከራዎችን ያሳለፈ፣ ብዙ ጊዜ የተንገላታ፣ ብዙ ጊዜ የሞተ፣ ብዙ ጊዜ የተነሳ፣ በመጨረሻውም ደግሞ በሰማዕትነት ያለፈ፣ ለአምላኩ ሲል ለሃይማኖቱ ሲል ነፍሱን አሳልፎ የሰጠ ልዩና ታላቅ ሰማዕት ነው። ከዛም አልፎ ከዚህ ስራው አንጻር ደግሞ ሊቀ ሰማዕታት ተብሎ የሰማዕታት ሁሉ የበላይ መሪ የበላይ አለቃ ተብሎ ስያሜ ያገኘ ቅዱስ ስም የተሰጠው ሰማዕት ነው ቅዱስ ጊዮርጊስ ማለት እንጂ ማንኛውም ዝባዝንኬ ከመሬት ተነስቶ እንደዚህ እንደፈለገ ስሙን ይዞ የሚቀልድበት፣ ስሙን ይዞ ቢዝነስ የሚሰራበት ተራ ሰው አይደለም። እንደዚህ ያሉ ውትሽትሽ አካላት የሚቀልዱበት ስም አይደለም ስመ ጊዮርጊስ ማለት። ጊዮርጊስ ማለት ታሪኩ ተተርኮ የማያልቅ ልዩ ቅዱስ ልጅ ነው። እና ስለዚህ ምንድን ነው፣ ህዝበ ክርስቲያን በሙሉ፣ ጤነኞች የሆናችሁ የቤተ ክርስቲያን አገልጋዮች በሙሉ በያላችሁበት በየፊታችሁ በየዓላማችሁ በየልቡናችሁ ማለት ነው እንድታስተውሉ፣ ስራም ስትሰሩ፣ መንገድም ስትሄዱ፣ ስትቀመጡም፣ ስትነሱም፣ ስትተኙም፣ ስትበሉም፣ ስትጠጡም፣ ስትጫወቱም፣ አልፎም ራሱ ስትናደዱ ሁሉ ማለት ነው። በሌላ በነገር ስጋ ጉዳይ ስትናደዱ ሁሉ ከሁላችሁ ከልባችሁ ውስጥ መጥፋት የለበትም ነው የምለው እኔ። በቃ እስከ መጨረሻ ጥግ ድረስ ድምፅ እንሁን። እስከ መጨረሻ ጥግ ድረስ ይዘን እንዳንለቀው ወጥረን እንድንይዝ ነው የማሳስበው እኔ። ሁሌ በየዘመናቱ በየዘመናቱ ይሄ ነገር ይነሳል። ብዙዎች አስበውት አስበውት ነው እየተዉት እስከዛሬ የደረሰ ማለት ነው። ስለዚህ አሁን ግን ብዙዎችም ተቀስቅሰው፣ ብዙዎችም እየተነሱ፣ ብዙዎችም ደግሞ ተነስተዋል። ብዙ ጥሩ ሁኔታ እየተካሄደ ነው ያለው። ስለዚህ ሁላችንም ተባብረን ይሄንን ድርጅት አንድ ማለት አንድ ማስባል እንዳለብን አውቀን ሁላችንም መሰለፍ አለብን። ይሄ ደፋሩ እዚህ ሜክሲኮ አደባባይ ተግባረ እድ ትምህርት ቤት እግር ስር ቆሞ ያለው ቅዱስ ጊዮርጊስ ቢራ ፋብሪካ ተብሎ ስሙን የሰየመ ማለት ነው። እና ስለዚህ ይሄንን ድርጅት በአስቸኳይ ሁላችንም በአንድና በተመሳሳይ ድምፅ አንድና ተመሳሳይ መንፈስ ሆነን ማስወገድ አለብን። መነሳት አለበት ይህ ስም ማለት ነው። የአንድ ጻድቅ ስም፣ የአንድ ሰማዕት ስም፣ የአንድ ቅዱስ አካል ስም፣ የአንድ እግዚአብሔር የመረጠውና ያከበረው ከቅዱሳን ወገን የሆነ አካል ስም በተራ በዓለማዊ በአላፊ በጠፊ ስም ተሰይሞ መኖር የለበትም። ከዛም አልፎ ጎጂ በሆነ ዓለማዊ ስራ፣ ጎጂ በሆነ በዓለማዊ ስራ ላይ የተሰየመ ስም፣ ስመ ቅዱስ፣ የቅዱስ ስም እንዴት እንደዚህ ይደረጋል? ምን ማለት ነው ይሄ? ሰውየውስ የሰየመ ሰውየውስ ይህንን ስም ሲያወጣ ምን ብሎ ነው? እንዴት ሆኖ ነው ስሙን አስቦ ሊያወጣ የቻለው? ስሙን ራሱ ማውጣት ሲያስብ እንዴት አድርጎ ነው ይህንን ያሰበ? ምን አይነት ድፍረት ነው? እሺ ደግሞ አወጣ፣ ውሎ አድሮ ስህተት መሆኑን ተረድቶ አይቀይርም?
ቅዱስ ጊዮርጊስ ቢራ የተባለው ፋብሪካ የተከፈተው ዛሬ ስንት ዓመት ነው? እስከ ዛሬ ድረስ ስንት ዘመናትን አሳልፈዋል? ስንት ዓመታትን አስቆጥረዋል? ግን ስሙ እንደዛው ነው። እኛ ግን ምን እንደሆነና ማንነቱን አስረግጠን ልናሳውቀው ይገባል። ክርስቲያኖች በዚህ ላይ የፈለገ ነገር ቢመጣ የፈለገ ነገር ይሁን ትክክለኛ ዓለማዊ ወይም ስጋዊ ሳይሆን ነፍሳዊ፣ ሰማያዊ፣ መንፈሳዊ ጥያቄ ነው። ህጋዊ ጥያቄ ነው። ስለዚህ ይሄንን አስረግጠን ይዘን አስረግጠን አጓጉዘን አስረግጠን ከግብ ማድረስ መቻል አለብን። ሁሉም እየተነሳ ነው። ሁላችንም እኛም ያልሰማን እንድንነሳሳ ነው። ሁሉም ክርስቲያን ነኝ ያለ ተሰማርቶ ይህንን ነገር ድል ነስቶ ማጥፋት መቻል አለበት። የሰማዕቱ ስም ለሰማዕቱ ብቻ መሆን አለበት። የሰማዕቱ ስም ከእርኩስ ቦታ መነሳት አለበት። ከእርኩስ ነገር ላይ መነሳት አለበት፣ መነሳት አለበት። በቃ ክርስቲያን ማለት ሃይማኖቱን አክብሮ አስከብሮ፣ አምላኩን አክብሮ ስመ አምላኩን አስከብሮ፣ ቅዱሳንን አክብሮ ስመ ቅዱሳንን አስከብሮ ነዋሪ ማለት ነው። ለስጋው አዳሪ አይደለም፣ ለነፍሱ አዳሪ ነው ክርስቲያን ማለት። ክርስቲያን ማለት የክርስቶስ ተከታይ ማለት ነው። ሁላችንም እዚህ ላይ መሰማራት አለብን። በቃ የቅዱስ ጊዮርጊስ ስም እናትና አባቱ ቢያወጡለትም በእግዚአብሔር ታዘው እግዚአብሔር ገልጦላቸው እግዚአብሔር አብርቶላቸው ነው ያወጡለት። ስለዚህ በሌላ አመለካከት ይህንን ስም ቅዱስ ጊዮርጊስ ያገኘው ከመድኃኔዓለም ነው። ስሙን ጊዮርጊስ ብሎ የሰየመለት አምላኩ ነው፣ ሌላ ሰው አይደለም ማለት ነው። ስለዚህ ይህንን የመሰለ ከእግዚአብሔር የመጣለትን ስም በእግዚአብሔር እጅ ተይዞ ተነስቶ የተሰጠውን ስም እንደዚህ ተራ ፍጡር ሰው አንስቶ ከመሬት አንስቶ ለማይረባ ነገር ለጥፎ ስም አውጥቶበት ያስጠራው፣ ያውም በቢራ ያውም በመጠጥ ያውም በአልኮል። ይህ ሐሳብ የጽድቅ ስራ ነው። የጽድቅ ስራ እስከሆነ ድረስ ደግሞ ሰላማዊ ጥያቄ ነው፣ መንፈሳዊ ጥያቄ ነው፣ ትክክለኛ ጥያቄ ነው፣ የጽድቅ ጥያቄ ነው። በጽድቅ መመለስ አለበት። ስለዚህ ክብራችን አምላካችን ነው። ክብሮቻችን ቅዱሳን ናቸው። ክብራችን በሰማይ ነው። ክብሬ በሰማይ ነው ብሎ ነው ቅዱስ ጊዮርጊስም ሰማዕትነትን የተቀበለ። ስለዚህ ክብራችን ቅዱስ ጊዮርጊስ ሊቀ ሰማዕታት ነው። ነገረ ሕይወታችን ነው፣ ነገረ ሃይማኖታችን ነው። በዚህ ደግሞ ድርድር የለንም። ስለ ቅዱሳን ስም ድርድር የለንም። ስለ አምላካችን ስም ድርድር የለንም። ስለ ሃይማኖታችን ስም ድርድር የለንም። በዚህ የመጣ የፈለገውን ይዞ ይምጣ እና ስለዚህ ይህን ነገር ማስወገድ አለብን። ይህ ስም መነሳት አለበት። ስሙ ከዚህ ከማይረባ አልኮል ላይ ተነስቶ ለባለቤቱ ይመለስ ነው። የጊዮርጊስ ስም የጊዮርጊስ ነው እንጂ መነገጃ ስም አይደለም። የቅዱሳን ስም የቅዱሳን ስም ነው እንጂ የመነገጃ ስም አይደለም። ከፈለጉ በግለሰብ ስም ማድረግ ይቻላል። በዓለማዊ ስም፣ በተራ ሰው ስም ይቻላል። በባለስልጣናት ስምም ይቻላል፣ መብታቸው ነው። በቅዱሳን ስም ግን ማንም ይህንን ሊሰራ አይችልም። ክርስቲያንም ይሁን ሌላ ሰውም ይሁን አይችልም። በእግዚአብሔር ስም መሰየም፣ በቅዱሳን ስም መሰየም ማንም አይችልም። ስጋዊን ስራ ስጋዊ ነገር ማለት ነው። ነገረ ዓለምን ስጋዊ ስራን በቅዱሳን ስምና በእግዚአብሔር ስም መሰየም ሲጀመርም ስህተት ነው፣ አይደረግም። እንደዚህ አይነት ስም አይሰየምም። የሆቴል ስም ይሁን ወዘተርፈ አይቻልም፣ በፍጹም አይቻልም። በቅዱሳን ስም የግል ነገር አይሰየምም። አይደለም የአንድን ሰማዕት ስም በቢራ ስም መሰየም ይቅርና ማለት ነው፣ የሰው ስም እንኳን በቅዱሳን ስም አይሰየምም። ሰው ሚካኤል አይባልም፣ ገብርኤል አይባልም ተብሎ አይጠራም። ዮሐንስ ተክለ ሃይማኖት አይባልም። ወልደ ተክለ ሃይማኖት ይባላል። ወልደ ገብርኤል ይባላል። ኃይለ ሚካኤል ይባላል እንጂ ሚካኤል አይባልም። ሚካኤል ብለው ስማቸው የሚጠሩ ብዙ ሰዎች አሉ። ኃይለ ሚካኤል፣ ወልደ ሚካኤል ነው የሚባለው እንጂ ቀጥታ ስሙን ለጥፎ ሚካኤል አይባልም። በክርስትና ስም ነው የሚጠራው።
አንድ በክርስትና ስም የወጣ ስም normal ስምም ይሆናል፣ ክርስትና ስምም ይሆናል። እንደዚህ አሁን በዚህ መልኩ የሚጠሩ ሰዎች አሉ ብዙ ማለት ነው። እንደዚህ ነው የሚቻለው እንጂ ብድግ አድርጎ ብቻ እከሌ ብሎ የልጅን ስም በቅዱሳን ስም መጥራት ነውር ነው፣ ነውር ነው፣ ስህተት ነው። አይጠራም፣ አይባልም፣ አይደረግም፣ አይወጣም እንደዚህ አይነት ስም። ስለዚህ ቢራው ቢራ ነው እንጂ ሰማዕት አይደለም። ሰማዕቱ ግን ልዩ ክቡር ነው። ልዩ ባለ አክሊላት ነው። ልዩ ባለ ማዕረግ ነው። እንደኛ አይደለም። ደሙን ስንቴ አፍሶ፣ ስንቴ መከራ ተቀብሎ፣ ስንቴ ሞቶ፣ ስንቴ ተነስቶ ነው በሰማዕትነት የተባረከ ማለት ነው። ተራ ሰው አይደለም። ያውም ቅዱስ ጊዮርጊስ፣ ያውም ሰማዕታት፣ ያውም ሰማዕታት። የእነሱ ነገር በጣም ያንገበግባል። እንዴት ሆነው ሰማዕትነትን እንደተቀበሉ ብናይ ብናስተውል እጅግ በጣም ከአእምሮ በላይ የሆነ ሚስጥር ውስጥ አልፈው ነው፣ መከራ ውስጥ አልፈው ነው ለዚህ ክብር የበቁት ማለት ነው። እንዲህ ሆኖ የመጣውን ስም ብድግ አድርጎ ለመጠጥ፣ ለአልኮል፣ ለአረቄ እንዴት ነው የሚሆነው? ምን አይነት ነውር ነው? ስለዚህ ሁላችንም በየስማችን፣ በየመልካችን፣ በየዓላማችን ይሄንን ይዘን ይሄንን ቪዲዮ መበተን አለብን። ክርስቲያን የተባለ ይሄንን ቪዲዮ ለሁሉም ማከፋፈል ማድረስ አለበት። የየራሳችሁን ድርሻ ተወጡ። ይሄ የነፍስ ጉዳይ ነው፣ የህይወት ጉዳይ ነው። የቅዱሳን ስም በከንቱ አይጠራም። የእግዚአብሔር ስም በከንቱ አይጠራም። የእግዚአብሔር የአምላክን ስም በከንቱ አትጥራ ተብሎ ተጽፏል በኦሪት ዘጸአት ምዕራፍ 20 ቁጥር 7 ላይ ማለት ነው። የእግዚአብሔር ስም በከንቱ እንደማይጠራን ተጽፏል። ሁለተኛ ደግሞ የቅዱሳንን ስምም ደግሞ መጥራት አይቻልም በከንቱ። ለምን? የእግዚአብሔር ስም በእነሱ ስለሆነ፣ እግዚአብሔርም ስላከበራቸው፣ የመረጣቸው፣ ክብርን ያደላቸው እግዚአብሔር ስለሆነ ማለት ነው። ስለዚህ ይሄ ቪዲዮ ለሁሉም እንዲዳረስ share አድርጉልን። ማሰራጨት በሚቻለው system በሙሉ ተጠቅማችሁ እንድታሰራጩልን በእግዚአብሔር ስም እንለምናለን። በእግዚአብሔር ስም፣ በራሱ በሰማዕቱ በቅዱስ ጊዮርጊስ ስም እንለምናችኋለን። ስለዚህ እናንተም የየድርሻችሁን ተወጡ። አመሰግናለሁ።